ጆሃር የምናውቅ ከዚህ በፊት በሉዓላዊነት ላይ ባለመደራደር ነው። በአባይ ጉዳይ ሆነ በኤርትራ ጣልቃ ገብነት ላይ በጣም ግልጽ የሆነ አቋም ነበረ። ከተፈታ በኋላ ስለ ኤርትራ ጣልቃ ገብነት የምታወራው ነገር ትንሽ ግራ ጋብቶኛል። የኤርትራ መንግስት ወይንም ኤርትራ እንደ አገር ከሱዳን፣ ከኬንያ፣ ከሶማሊያ የሚለዩት በምንድን ነው? In fact እነ ኬንያ ወይም ሌሎች ጎረቤቶቻችን ሳይነካኩን ሳለ የኤርትራ መንግስት ተጋብዞም ቢሆን ሳይጋበዝ ገብቶ ሴት የደፈረ፣ የዘረፈ፣ የኢኮኖሚያችንን ያጨማለቀ፣ ይሄ መንግስት ፈጽሞታል ከሚባለው ግፍ እኩል የፈጸመ እኩይ አካል ሆኖ ሳለ የውጭም ነው የውስጥም ነው የምንለው እንዴት ነው? እንደውም የውጭ ነው፣ ጠላታችን ነው። በተለይ እንደ ፌዴራል ራስን እንደ ፌዴራሊስት አይተ የኢትዮጵያ ፌዴራላዊ መንግስትን አጸናለው፣ አብሬ ከሌላ ብሔር ብሔረሰቦች ጋር እቆማለሁ የምትል ከሆነ እዚህ ላይ ግልጽ አቋም ሊኖርህ አይገባም ወይ? ጥያቄ ይሄ ነው። ሁለተኛ ጥያቄ በኦሮምኛ ላድርገው። ያው anis intaluma keessanii waan warra haadha kiyyaa illee na gaddisiisa. Jawaar akka Jawaar Oromoo firstiidha moo Itoophiyaa dhaabbattu waan kaffallee kaffallee firstidha? Galatoomaa yaqanii.
ከትግራይ ጋር ተነስቶ የመጣው ጥያቄ አፋን ኦሮሞ ሲሆን በአማርኛ ላድርግልሽ፣ ችግር የለውም። ሰው እነሱ ይስሙ በደንብ። በመጀመሪያ ደረጃ በትግራይ ሕዝብ ላይ የተፈጸመው ጦርነት በጣም በጣም የሚያሳዝን ነው። It's avoidable እኮ፣ የሚያሳዝን ነገር እኮ። ፕሮፌሰር መራራ አንድ የተናገረው ነገር ነበር። ለአብይ የሚከብደው ኢህአዴግን ማስተዳደር እንጂ ኢትዮጵያን ማስተዳደር አይደለም። በኢህአዴግ ውስጥ የነበረ ሽኩቻ፣ መናናቅ sadly ስልጣን እንዲለቁ ስንደራደር ከኢህአዴግ አባል ካልሆነ በስተቀር ተብሎ ነው ይሄ ነው። ኢህአዴጎች ግን ፖለቲካን በፖለቲካ መፍትሄ መፍታት አልቻሉም። For every political problem they always look security solution። የነበረው በመቀሌና በፊንፊኔ መካከል የነበረው ልዩነት አይደለም ለመታኮስ ለመሳደብ የማያደርስ ነበር። I was there። ሁለቱንም ወገን አውቀዋለሁ። ችግሩ እንደሚመጣ ደግሞ ገና ትግሉ ላይ እናውቀው ነበር፣ መቆም ነበረበት። Either way ተፈጥሯል። አሁንም እኔ ለትግራይ ወንድሞቼም ለፌዴራል መንግስትም ለአማራ ክልል መንግስትም የምመክረው ከዚህ የባሰ ሀገር አይውደም። Because nobody is going to win። እንድትሸናነፉ አይፈቅዱላችሁም፣ አይፈቅዱላቸውም እንዲሸናነፉ። Because this is no longer a war between መቀሌ and ፊንፊኔ, it's a global war። ማንም ማንን እንዲያሸንፍ አይፈቀድም። ምክንያቱም ለሌላው ኃይል እኛ አርሰናልና ማንቸስተር ነን። ስለዚህ serious የሆነ ጥያቄ ነው ይሄ። ሁለተኛው ከኤርትራ ጋር የተያያዘው እኔ I don't want to be politically correct, I'm a realist። የኢትዮጵያና የኤርትራ ጉዳይ complicated divorce ነው። Custody battle ታውቁታላችሁ አይደል? ባልና ሚስት ሲፋቱ እሱ ነው። የኤርትራ እና የኢትዮጵያ የሉዓላዊነት ጉዳይ የህግ ማዕቀፍ፣ የተቃዋሚ ማዕቀፍ አልተበጀለትም። መለስ አላበጀለትም። የኢትዮጵያና የኤርትራ ጉዳይ ከመሆኑ ይልቅ የመለስና የኢሳያስ ጉዳይ ሆነ። የሁለት ሀገሮች ግንኙነት ተቋማዊ መሆን አለበት፣ ህጋዊ መሆን አለበት። የሰው ልጅ በደስታ ጊዜ ለችግር ካልተዘጋጀ ችግርን መቅረፍ አይችልም። የጋራ joint victors ስለነበሩ ደርግ ላይ ነገ እንጣላለን ብለው ስላላሰቡ ግንኙነታቸውን ሀገራዊ ህጋዊ አላደረጉትም። የ1998ቱ ጦርነት የዚህ ውጤት ነው።
ከዛ በኋላ የአልጀርስ ስምምነት ተደረገ። ወደ ስራ ግን አልተተገበረም። አሁንም ሁለቱ ሀገሮች ሁለት ሀገር አልሆኑም። ምክንያቱም ያ ስምምነት ተተግብሮ የሁለቱ ሀገሮች የዲፕሎማሲያዊና የጎረቤት ሀገር ግንኙነት ህጋዊ ተቋማዊ አልሆነም። ለዚህ ደግሞ ህወሓት ተጠያቂ ነው። Because ዝም ብሎ ብቻ በመዝለል፣ ታሪክን በመዝለል ብቻ ኃይለ ሥላሴ ተጠያቂ ነበረ የኤርትራ ጉዳይ በሰላም ባለመፍታቱ፣ ደርግ በማባባሱ ተጠያቂ ነው። ኢህአዴግ ህወሓት ተጠያቂ ነው ይሄ ለዚህ ችግር። እንዲሁም ኤርትራን የሚገዛው መንግስትም ተጠያቂ ነው። Fast forward 2018 ላይ መጣን። 2018 ስንመጣ እድል ነበረው። የሁለቱ ሀገሮች ግጭት finally በሰላም እንዲፈታ በግንባር ቀደም initiate ያደረግን እኛ ነን። ነገር ግን ወደ ሰላም ሲገባ የሁለትዮሽ የሰላም ጉዳይ ሳይሆን የአብይና የኢሳያስ ጉዳይ ያደረጉት። ይሄ የህወሓትን መገፋት፣ የትግራይን መገፋት ስሜት ፈጠረ። ቅድም እንኳን አንቺ ያልሽው ነገር አለ። ተጋብዘው ነው ያልሽው። ለምን ነው ሌላ ሀገር ያልጋበዝነው? It is important። ንዴት እንዳለ አውቃለሁ፣ ሁሉ ነገር አውቀዋለሁ። እኔ ግን ስለ ትላንቱ ማሰብ አልፈልግም። ስለ ትላንት ስላለቀው ህዝብ እያዘንኩ ሌላ ቂም ማምጣት አልፈልግም። ወደፊት የበለጠ ፍጅት እንዳይመጣ በኢትዮጵያና በኤርትራ መካከል የሁለቱ ሀገሮች ግንኙነት ህጋዊ መሆን አለበት፣ ተቋማዊ መሆን አለበት፣ ከግለሰቦች የዘለለ መሆን አለበት፣ ከፓርቲ የዘለለ መሆን አለበት። ይሄ እስካልሆነ ድረስ የኤርትራና የኢትዮጵያ ጉዳይ semi domestic semi foreign ሆኖ ነው የሚቀጥለው። ይሄ ማንንም ለማስደሰት ለማስከፋት የምለው ሳይሆን ያሳስበኛል። You see፣ የኤርትራ ነጻነት ትግል ሲደረግ እዛ መዓት ያለቀው ኦሮሞ ነው። ምንም እንኳን ጉዳዩ እዛ ቢሆን ባድመ ላይ ያለቅነው እኛ ነን። ስለዚህ it affects us። ኤርትራን በመርገም፣ ትግራይን በመርገም፣ አብይን በመርገም ላስጨፍር እችላለሁ፣ እዚህ ላስጨበጭብ፣ መፍትሄ ግን ላመጣ አልችልም። መፍትሄው የሚመጣው ጉዳዩን ህጋዊ ማዕቀፍ በማስያዝ በመፍታት ብቻ ነው ብዬ ነው የማምነው።